የግብርና ሚኒስቴር በመራዊ ከተማ ድጋፍ ለሚሹ ነዋሪዎች ያስገነባቸውን 5 ሚሊዮን ብር ወጪ የተደረገባቸው አምስት ቤቶች አስረክቧል። ቤቶቹ ሙሉ ዕቃ የተሟላላቸው ሲሆን ለእያንዳንዱ ቤተሰብ የአንድ ዓመት ቀለብ ድጋፍ የተደረገላቸው መሆኑም ተገልጿል። የግብርና ሚኒስቴር ሚኒስትሩ አቶ ኡመር ሁሴን መራዊ ከተማን የግብርና ከተማ፣ ሰሜን ሜጫ ወረዳንም የግብርና ወረዳ አድርጎ በመውሰድ ከመደበኛ ስራው ውጪ ድጋፍ የሚሹ ነዋሪዎችን በማገዝ ማህበራዊ ኃላፊነቱን እየተወጣ ነው ሲሉ በርክክብ ስነ ስርዓቱ ላይ ገልጸዋል።
ትልቅ ጉዳት ውስጥ የነበሩ ሰዎች ዛሬ ፊታቸው በርቶ ተስፋ ጭረው ትልቅ ወደፊት የማየት ፍላጎት ታይቶባቸው ስናይ ከዚህ በላይ የሚያስደስት ነገር የለምና ይሄ ስራ አጠቃላይ ከያዝነው ስራ አንዱ እንጂ ሁሉ ነገር አይደለም። በቀጣይ የምናደርገው ከተማዋን ባለን አቅም ዲዛይኗን የመስራት፣ በአዲስ መልክ የማደራጀት፣ ገጠሩን ደግሞ ልማቱን አሁን ጥናት እየተደረገ ነው ያለው፣ ወደ መቋጫ እየደረሰ ነው።
በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ዘርፍ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ የግብርና ሚኒስቴር በመራዊና በሰሜን ሜጫ ወረዳ በልዩ ሁኔታ እያከናወናቸው ላሉ የልማት ተግባራት አመስግነዋል።
ይሄ የምትመለከቷቸው የስራ ኃላፊዎች ሲገኙ ምናልባትም ዛሬ ያየነው የመተጋገዝ፣ የሌላቸው እንዲኖራቸው የማድረግ፣ በድህነት ውስጥ ያሉ የህብረተሰብ ክፍሎች 10 ከነበሩ 8 የማድረግ፣ አንድ ብሎ ችግርን የመቀነስ ሀሳብና ተግባራዊ እንቅስቃሴ ሌላውም እንዲማርበት፣ ያለው ለሌለው እንዲያካፍል ማሳያ ለማድረግ ነው።
አዲስ ቤት የተገነባላቸው የከተማዋ ነዋሪዎችም ግብርና ሚኒስቴር ያለባቸውን የቤት ችግር ተረድቶ በአጭር ጊዜ ውስጥ ችግራቸውን ስለፈታላቸው አመስግነዋል።
ሰው ተቆየ የሚበላው ያገኛል፣ የሚለብሰው ያገኛል፣ የሚያየው የሚረግጥ እንዲህ ያለ ነገር የግብርና ሚኒስቴር በመጀመሪያ ሐምሌ ላይ መጣችሁ በዚያው ነጭ ተራራ ተክለን ስንመለስ አብሬ ያለሁ አምስት ሰዎች ተመልምለው ይሄ እድል በመድረሱ በጣም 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 ተደስተናል።
ያቆየኝ፣ ደብረት ምሰሶ ይትከልልኝ፣ እንቅፋት ሳይመታብኝ ሾህ ሳይወጋብኝ ሀገራችሁን ያግባል።
ሚኒስትሩ አቶ ኡመር ሁሴን በሰሜን ሜጫ ወረዳ የዚህን ዓመት የወረዳውን የተፈጥሮ ሀብት ስራ አስጀምረዋል።
በኢኮኖሚ፣ በሌላ ማህበራዊ ቀውስ፣ በተለያየ ጦርነት ውስጥ ያለንበት ዘመን መሆኑን መዘንጋት የለብንም። በእንደዚህ አይነት ጊዜ የሚኖረን አመራር የተለየ አመራር መሆን መቻል አለበት። ከላይ እስከ ታች እስከ ቀበሌ ድረስ እልህ ቁጭት የተሞላበትና ይሄን ነገር curb የሚያደርግ አይነት ስራ መስራት አለበት። እንደዛ አድርገን ኢትዮጵያ ምንጊዜም የማትንበረከክ መሆኑን የምናሳይበት ጊዜ መሆኑን በደንብ ልትገነዘቡ ይገባል።
ባለፈው ክረምት ሚኒስቴር መስሪያ ቤቱ በወረዳው በአረንጓዴ አሻራ መርሃ ግብር የተከላቸውን ችግኞች ውሃ የማጠጣት መርሃ ግብርም ተካሂዷል። ለኢቲቪ ይህነው ዋጋቸው ከባህር ዳር።